አጫጭር መረጃዎችን ከድሬቲዩብ ሚዲያ ይዘናል። መረጃዎቹን ወደ እናንተ በማድረስ ጁልየት ተድላ አብሬያችሁ ቆያለሁ። በተባበሩት አረብ ኤሚሬቶች በሕገ ወጥ መንገድ የሚኖሩ በ10 ሺዎች የሚቆጠሩ ኢትዮጵያውያንን ሕጋዊ ለማድረግ ከስምምነት ላይ ተደረሰ። ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት አረብ ኤሚሬቶች ጉብኝታቸውን ትላንት አጠናቀዋል። ከሀገሪቱ መንግስት ጋር በተደረሰው ስምምነት መሰረትም የጉዞ ሰነድ በማጣትና በከፋ ችግር ውስጥ ሆነው ከሀገር እንዳይወጡ ለዓመታት ተከልክለው የቆዩ 135 ኢትዮጵያውያንን ይዘው ተመልሰዋል። ከአርብ ጀምሮ በሀገሪቱ የስራ ጉብኝት በማድረግ ላይ የነበሩት ጠቅላይ ሚኒስትሩ ከተለያዩ የአረብ ሀገራት ከተውጣጡ ኢትዮጵያውያን ጋር፣ ያንንም ተከትሎ ከሀገሪቱ የተለያዩ ከፍተኛ ባለስልጣናት ጋር ተገናኝተው ተወያይተዋል። በእነዚህ ውይይቶች በተባበሩት አረብ ኤሚሬቶች ሕጋዊ ሰነድ የሌላቸው ዜጎች ያሉባቸው ችግሮች እንዲፈቱ ከስምምነት መደረሱንም ነበር ጠቅላይ ሚኒስትሩ ያስታወቁት። ከዚህ ባለፈም በሀገሪቱ የሚገኙ ኢትዮጵያውያን ልጆች የሚማሩበት ትምህርት ቤት ለመክፈት ከስምምነት ላይ ተደርሷል። በጉዞ በተደረገ የዲፕሎማሲ ስራ በአቡዳቢ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ ማሰሪያ የሚሆን ቦታም ተፈቅዷል። በቡራዩ ከተማ አርቲስቶች ስለመደብደባቸውና ብዛት ያላቸው ሰዎች በፖሊስ መታሰራቸው በተለይ በማህበራዊ ሚዲያ ከትናንት በስቲያ ጀምሮ ሲራገብ ሰንብቷል። በጉዳዩ ላይ የቡራዩ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ የሚከተለውን ለኤፍቢሲ ተናግረዋል። የካቲት 7 2012 ዓ.ም በከተማዋ የአንድ ሆቴል ምርቃት ላይ የነበረው ግጭት መንስኤ ስነ ስርዓቱን ለማድመቅ የተጋበዙ አርቲስቶች መካከል የዘፈን ምርጫን በተመለከተ የነበረ አለመግባባት ነው። ያንንም አለመግባባት በመያዝ ምረቃው ተከናውኖ ምሽት ላይ ከውስጥም ከውጭም የነበሩ ልዩነቱን ይዘው ወደ መጣላትና ግጭት አምርተዋል። በዚህም ወቅት በሁለት አርቲስቶች ላይ መጠነኛ ጉዳት ደርሷል። በሰዓቱም ፖሊስ በስፍራው በመድረስ ግጭቱን በማስቆም ተጨማሪ ጉዳት እንዳይደርስ አድርጓል። ጉዳቱን ማን እንዳደረሰ የፖሊስ ቡድን ተዋቅሮም እየመረመረ ይገኛል። ከዚህ ውጪ በማህበራዊ ሚዲያ ላይ ስለ ጉዳቱ ሰዎች ታስረዋል፣ ፖሊስ ጉዳት አደረሰ ተብሎ የሚወራው ሐሰት መሆኑንና የታሰረ ሰው እንደሌለ፣ የፖሊስ ሚና ግጭቱን የማስቆምና ጉዳት እንዳይደርስ የማድረግ ብቻ ነበር። አሁን ላይ ከተማዋ ፍጹም ሰላማዊ ሁኔታ ላይ ትገኛለች ብለዋል የቡራዩ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊው። በአፍሪካ ውስጥ የሚገኙና በአሁኑ ወቅት የመጨረሻው የአውሮፕላን ቴክኖሎጂ የያዙ የኤርባስ 350 አውሮፕላን ጥገናዎች ለማከናወን መመረጡን የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ የጥገና ክፍል ኃላፊ አቶ ረታ መላኩ በተለይ ለአዲስ ዘመን ጋዜጣ እንደገለጹት፣ በአሁኑ ወቅት በዓለም የመጨረሻው ዘመናዊ አውሮፕላን ቴክኖሎጂ የያዘው ኤርባስ A350 የተሰኘው አውሮፕላን ነው። የኤርባስ A350 አውሮፕላን አምራች ኩባንያ ደግሞ በአፍሪካ የሚደረጉ የአውሮፕላኑን ጥገናዎች በኢትዮጵያ አየር መንገድ እንዲከናወኑ ፈቃደኝነታቸውን በማሳየታቸው አየር መንገዱ እንደ ማዕከል ሆኖ ያገለግላል። እንደ አቶ ረታ ገለጻ የኢትዮጵያ አየር መንገድ ካሉት 14 ኤርባስ A350 አውሮፕላኖች ውስጥ አራቱ አውሮፕላኖች ከፍተኛ ጥገና በኢትዮጵያውያን ባለሙያዎች በሚገባ ማከናወን ተችሏል። እንደሳቸው በወቅቱ የኤርባስ ሰዎች በጥገናው መሳካት ላይ ስጋት የነበራቸው ቢሆንም ያለምንም ችግር ስራው ተከናውኖ አውሮፕላኖቹ ለተጨማሪ አገልግሎት ውለዋል። ለጠቅላይ ሚኒስትር አብይ አህመድና ለብልጽግና ፓርቲ ድጋፍ የመስጠት ዓላማ ያለው ሰላማዊ ሰልፍ በሶማሌ ክልል ዋና ከተማ ጅጅጋ ተካሂዷል። በርካታ የከተማይቱ ነዋሪዎች በጅግጅጋ ስቴዲየም በማለዳ ተገኝተው ለጠቅላይ ሚኒስትር አብይ አህመድና በቅርቡ በውህደት ለተመሰረተው ብልጽግና ፓርቲ ድጋፍ ሰጥተዋል። ለጠቅላይ ሚኒስትር አብይ አህመድና እሳቸው ለሚመሩ ብልጽግና ፓርቲ ድጋፍ ለመስጠት በርካታ የከተማይቱ ነዋሪዎች በጅግጅጋ ስቴዲየም በማለዳ ተገኝተዋል። በሰላማዊ ሰልፉ ላይ የተገኙት የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ባለፉት 2 ዓመታት የተካሄደው ለውጥ በሕግ፣ በፖለቲካና በኢኮኖሚ ከፍተኛ መሻሻል አምጥቷል ብለዋል። የተካሄደው ሰልፍ በአጠቃላይ በክልሉ የብልጽግና ፓርቲ መሪዎች የሆኑትን የብዝሃነትና የመቻቻል ባህል እንዲኖር ሕዝባችን ከማንም በላይ ጠንክሮ እንደሚሰራ ያሳየበት ነው ሲሉ አቶ ሙስጠፌ አክለዋል። ምክትል ርዕሰ መስተዳደሩ ሰልፉ በጅግጅጋና በሶማሌ ክልል አካባቢ የጽንፈኝነት፣ አክራሪነትና ሕዝብን ከሕዝብ ማጋጨት ባህል በፍጹም የማይሰራ መሆኑን የተረጋገጠበት መድረክ መሆኑን ጠቁመዋል። ይህም ተጠናክሮ ይቀጥላል ብለዋል። የብልጽግና ፓርቲ በቀጣይም ተመሳሳይ ሰፋፊ መድረኮችን በክልሉ በተለያዩ አካባቢዎች በማዘጋጀት ዓላማውን ያስተዋውቃል ያሉት አቶ ሙስጠፌ ሁላችንም ለሀገራችን አንድነት፣ ለሃይማኖትና ብሔሮች መቻቻል መስራት አለብን ሲሉ መልእክት ማስተላለፋቸውንም ነው ከዲደብሊው ያገኘነው መረጃ የሚያመለክተው። በመጨረሻም ቀጣዩ ሀገር አቀፍ ምርጫ ሰላማዊ፣ ነፃና ህዝቡ ተሳትፎን የሚያረጋግጥበት እንዲሆን ከእስከዛሬው የላላ አሰራር በመውጣት ገለልተኛ አገልግሎት እንደሚሰጥ የፌዴራል ፖሊስ ኮሚሽን ማረጋገጫ ሰጠ። በከተማም ሆነ በገጠር ሽፍታ ካለ አልቀበልም ያለው ኮሚሽኑ ህግን በሚጥሱት ሁሉ ላይ የማያዳግም ህግን የማስከበር እርምጃም እወስዳለሁ ብሏል። በአጠቃላይ የምርጫው ስራው ስልታዊ ክትትል አደርጋለሁ ያለው የኢትዮጵያ ሰብአዊ መብት ኮሚሽን ደግሞ ካለው ነባራዊ ሁኔታ አንጻር ስጋት እንዳለ በመጥቀስ ምርጫው የሰብአዊ መብቶችን ለማስከበር የሚደረግ የፖለቲካ ሂደት መሆኑ በሁሉም ወገን ሊታመንበት እንደሚገባ አመልክቷል።